ቀብራራዋ ሩታ እያረገዘች ማለት ነው። የኛ ጀግና የኛ ነብር አረገሽ፣ እውነት ያደርግልሽ የኔ እናት። ምን አባቱ ደግ አረግሽለት ማለት ነው። እንግዲህ አሁን ሚዲያው ደግሞ ተራው አንቺ አርግዘሻል በማለት ልትቀውጪው ነው። ቀውጪው፣ ሚዲያውን ርገጪው ማለት ነው። እውነቴ ነው የምልሽ እኮ ሚዲያው ለአንዳንድ ነገሩ ማለት ነው መነሻው ማለት አንቺ ነሽ ማለት ነው። ምክንያቱም አሁን ደግሞ ያው ትረግጪዋለሽ ማለት ነው፣ ታስነኪዋለሽ ማለት ነው። አረ ይመችሽ ሩታ፣ ያስነኪው እንግዲህ ማለት ነው። አርግዘሻል እየተባለ ነው፣ ያርግልሽ ማለት ነው። እንግዲህ ንፋስ ብቻ እንዳይሆን ማለት ነው። አደራሽ ሩታዬ ማለት ነው። እና ከምሬ ነው ምልሽ። እስቲ አሁን ደግሞ ሩታ አርግዛለች በሚለው ማለት ነው አንድ ሳምንት ወይም 15 ቀን ማለት ነው ሚዲያውን ቀውጭልን ማለት ነው። ስትቀውጪው ደግሞ ደስ ሲለኝ እኔማ ውስጤ እንዴት ደስ እንደሚለኝ ማለት ነው። የሆነ idea ይዘሽልን ስትመጪ በቃ ወይኔ በ idea ውም ደግሞ ጠላትሾችሽን እርር ቅጥል ስታረጊ ማለት ነው የፈቶማ ሲያቀናብሩልሽ ምን ልበልሽ፣ ቪዲዮ ሲያቀናብሩልሽ የኔ ጠንበለል ማለት ነው። ግጥም ሲገጥሙልሽ ማለት ነው። ማርክዬን አጠገብሽ አምጥተው ሲያስቀምጡልሽ፣ ረሙን አጠገብሽ አምጥተው ሲያስቀምጡልሽ፣ ኧረ ተይ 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 ሩታዬ ተይ ግን ኧረ የሩታ ነገር አሁንም አልተቻለችም እኮ እቺ ጠንበለል የሆነች ልጅ ማለት ነው። ተይ ተይ እንጂ ሩታ አስቢላቸው ትንሽ ማለት ነው። እነሱ ክፉ እንኳን ቢሆንብሽ አንቺ እንኳን ትንሽ ለማሰብ ሞክሪ ለእነሱ ማለት ነው። ምክንያቱም ሚዲያው ከለቀቁት ማለት ነው ጬሰው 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 እርር ድብን ብላ ማለት ነው። ሚዲያው ከለቀቁት መላ የለም ማለት ነው። ወሬ ማን ያሽቃብጣል? ዝሙቱን ነገር ማን ያሽቃብጣል? ይውልኝ ስሙልኝ ማን ይላል ማለት ነው። ታይ ታይ ሩታ ታይ ታይ የኔ ጠንበለል አስቢላቸው ታይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና ሩታዬ አርግዛለች። ቤተሰብ ምን ተሰማችሁ? ሩታዬ ስላረገዘች ማለት ነው። እኔ በጣም ደስ ብሎኛል ማለት ነው። እና ሲቀጥል የፍቅር ቀንቀናሞች ማለት ነው አመዳሞች እንዳልጫ አትግማሙ ማለት ነው። እዚህ ሩታ ማንም የሚያውቃት ምርጥ ጀግና ሴት ናት ማለት ነው። እንደዚህ ልክስክስ ቦታ አትገኝም። Just እንደናንተ ልጅ ማለት ነው። የእናንተ ልጅ እንኳን ወልዳ ደብቃ ነው የምትኖረው ማለት ነው። ያፈቀረችው ልጅ ቤተሰብ ከልክሎኛል ብላ ሄደችው፣ እሷ ተሸክማ ነበር ማለት ነው። እያንዳንዳችሁ ዝርዝር አድርጌ እንዳልነግራችሁ ማለት ነው። እና ሩታዬ አገር ያወቃት አገር የመሰከረላት ሕዝብ የሚወዳት ድንቅ ልጅ ናት። ይሄንም ነገር የሚያመጡት idea የሚፈጥሩት ሩታ ላይ ሩታን ከሌለችበት የሩታ ስም ከሌለበት ሚዲያው ስለማይሞቅ፣ subscribe ስለማይደረጉ፣ view ስለማይታይላችሁ ግዴታ ሩታ ቅመሟ መኖር አለባት ማለት ነው። ሩታ እኮ ከሌለች ሁላችንም ዜሮ ነን ማለት ሁላችንም ባዶ ነን ማለት ነው። እስቲ ተመልከቱ፣ አንድ ሰው የሩታን thumbnail አስቀምጡ ወይም ስለ ሩታ አንድ ነገር ከተናገረ፣ መጥፎም ነገር ጥሩም ነገር ከተናገረ ሰው የት እንደሚሮጥ comment ለመኮመንት ለመሳደብም ቢሆን ጥሩም ነገር ለሰራ ማለት ነው። እና የሩትዬ እኔ ጠንበለል ስንቱን አሳድጋለች ማለት ነው። አላያችሁም እንዴ ዳኒን ማለት ነው። ምንም እቤታችሁ ገብታችሁ እዩት ማለት ነው። የዳኒን ቤት በሩታ ስም ብቻ ማለት ነው መቶ ምናምን ሺ subscribe ማለት ነው። ጽጌንስ በሩታ ስም ብቻ ማለት ነው ሁለት ጊዜ 200,000 K አስገብታለች ማለት ነው። እቺ ጀግና ቀብረር አቤት የመችሽ! እንኳንም ያንቺ አድናቂ ሆንኩ ሩታዬ ማለት ነው። ሩታዬ ማለት ነው ነብር እኮ ነች። አልፎ ተርፎ ማለት ነው ልንገራችሁ ነው ማለት ነው የፍቅርን YouTube ማለት ነው ማን ነው ያንቀሳቀሰው? አብርሽ አይደል? አብርሽ የማን ባል ነው? የሩታ ባል አይደለም? አብርሽን ማን ነው famous ያስደረገው? ሩታዬ አይደለች? ልትከዱ ነው እንዴ? ከእኛ ልጅ ማንም እኮ አይደርስም። የእኛ ልጅ ማለት ወርቅ አልማዝ ናት እኮ። እሽሩሩ የሚላት አታ ነው እንጂ ዛሬ የሚይዛት አታ ነው እንጂ አቤት ነብር። አብርሽ እኮ አላወቀበትም እንጂ ሩታን ማግኘቱ በጣም ታድሎ ነበረ። ግን ምን ያደርጋል አልሰራበትም ማለት ነው። ሚስማር የሆነ ልጅ ቢያገኝ ብታገኝ እኮ ሩታዬ ነብር ነበረች። ነብር ግን ምን ያደርጋል ማለት ነው። እንደ በፊት ሆኖ አብርሽ ቢጠብቃት wow! እና ከኛ ልጅ ደግሞ አትፎካከሩ፣ መቼም ቢሆን ደግሞ አትጥሏትም። መቼም ነገር ቢሆን ማለት ነው። እናንተ ወንጀላሞች፣ ውሸታሞች ማለት ነው። የውሸት ጥም ያለባችሁ ማለት ነው። ሚዲያው ሁሉ ህዝብ ሁሉ ያውቀዋል።
ረሙ ለሩታ ምን እንደሆነ ማለት ነው፣ በምን እንደተሰራ ማለት ነው። አትግማሙ ማለት ነው። ሲቀጥል ደግሞ ማርክ ለሩታ ምን እንደሆነ ይታወቃል ማለት ነው። እናንተ በውሸት ማለት ነው በቃ ሆነ ብላችሁ ሩታን ለመጣር የምትጥሩት ማለት ነው። ምስኪን የኔ እናት እጃችሁን እንዳያማችሁ እሺ። ሩታን እሰብራለሁ ወይም ደግሞ ሩታን እሸውዳለሁ ወይም ደግሞ ለአንድ ቀን እስቃለሁ ብላችሁ ሁለተኛ ነገር አጽያትን ትሸከማላችሁ። ከመጀመሪያው ደግሞ ፈጣሪያችሁን ትረሳላችሁ። ምክንያቱም ያልሆነ ነገር ሆነ ብላችሁ በመናገር ራሱ በጥርጣሬ ራሱ መናገር ትልቅ ወንጀል ነው ማለት ነው። የሩታይን እኮ ወንጀሏን እያጠባችሁ እኮ ነው እውነት። አሁን እኮ ሩታ እኮ ንጹሕ ናት፣ ምንም አይነት ወንጀል የለባትም። እንኳን ተሳስታ ብትወሽ ውሸቷ ራሱ እናንተ ተሸክማችሁ እየመጣችሁ ነው ማለት ነው። እና ልክ ልካችሁን እንዳልነግራችሁ ማለት ነው። ፍቅር ለወንድ ልጅ አልቅሳ አግባኛለች ላልሹ ደግሞ ልንገርሽና ማለት ነው የኔ ኮተታ ማለት ነው የኔ ግም ማለት ነው። አትግማሚ እዚህ ጋር ማለት ነው። እና ለፍቅር የትኛውም ሀገር ጠይቂ ማለት ነው። ፍቅር እኮ ማፍቀር መፋቀር እኮ ጸጋ ነው ማለት ነው። እስቲ ልንገርሽና የአንቺ ልጅ ከዚህ በፊት ማለት ነው ለፍዋት ቀለበት ልታስራን ነበር እንዴ? እና ጠይቂ እስቲ የት ነው ነውር? አንድ ሴት ያፈቀረችውን ወንድ ፍቅሩን ስለገለጸችለት ወይስ ደግሞ አንድ ሴት ተንበርክካ ለወንድ ልጅ ቀለበት ሰርልኝ ስላላችሁ ነውሩንም አታውቂው። ምክንያቱም ደደብ ስለሆናችሁ ማለት ነው። የፍቅር አድናቂዎች just እንደሷ ማለት ነው ደደብ ናችሁ ማለት ነው። በራሳችሁ ማትተማመኑ፣ በራሳችሁ ቆማችሁ ማትሄዱት፣ ለእውነት ነገር ማትቆሙ ሴት ልጅ ሆናችሁ ደግሞ ሴት ላይ የምትፈርዱ ማለት ነው። የእኛ ልጅ ወደዳችሁም ጠላችሁም ወርቅ ናት፣ አበባ ናት፣ ንግስት ናት። ገና ትነግሳለች ታያላችሁ። ከዚህ የበለጠ ማለት ነው። ሩታ ሩታ ስትባል ደግሞ እርር ድብን ትላላችሁ ማለት ነው። ሩታዬ ሁሌ ሚዲያውን ማለት ነው ወደፊት እንደመራችሁ ትቀጥላለች። እናንተ ደግሞ ከኋላ ኋላዋ እሺ፣ እንዴት ነው አይጥ ድመት እንደሚያባረው ማለት ነው። እንደዛ እየበረራችሁ ትሮጣላችሁ ማለት ነው። እንግዲህ አይጥ እየተሽከረከረ አይደለም ሚዲያ ላይ የሚውለው፣ እናንተም ደግሞ ዩቱብ መንደር ማለት ነው ስትሽከረከሩ ሩታ ምን ተባለች፣ ስለ ሩታ ምን ተናገረ፣ ስለ ሩታ ምን አወሩ እያላችሁ ማለት ነው። ስራ ፈች ማለት ነው። ደግሞ በማርኬ በረሙ የምትሉ ሴቶች ማለት ነው እናንተ የሆናችሁት ነው የምትናገሩ ማለት ነው። እናንተ ጃዛ ቤት ማለት ነው 18 ወንድ አቅፋችሁ የተቀመጣችሁ ናችሁ ማለት ነው። ልንገራችሁ ነው ማለት ነው ምን እንደምታመጡ አያላቸው። እስቲ የምታመጡት ነገር አያለው ማለት ነው። እና የራሳችሁ ስራ ነው እንጂ እንደዚህ ነገር የምትናገሩት ማርኬ እና ሩታዬ በምንም ነገር አይገናኙም ማለት ነው። ቢገናኙም ደግሞ ደግ አደረገች እሰይ፣ የሚከለክላት ማን አለ? ማንም የለም። መብቷ ነው እንደፈለገች ማለት ነው። አንቺ ምን ቤት ነሽና ማለት ነው ለአንቺ ፈቃድ የምትወስደው ወይም አንቺ ማስፈቀድ ያለባት መብቷ፣ ከረሙን ብትሆን ከዳኒም ብትሆን ከማናቸውም ብትሆን መብቷ። ደግ አደረገች። እኔማ ወይኔ ደስ እንዴት እንዳለኝ ማለት ነው። ለምን ብትሉ አንቺ ራሱ ማቃጠልሽ ማለት አንቺ ማለት እኮ ስራ ፈች ነሽ ታውቂያለሽ አይደል? ምክንያቱም የረሙ ፈቶ ያለበት ስትለቅሚ ገና ዩቱብ ላይ ዩቱብ የረሙን ስም እየጻፍሽ ማለት ነው። የረሙን ዩቱብ ገብተሽ ፈቶ ለመልቀም የድሮ የተለቀቀ ፈቶ ይሄ ራሱ አንድ ስራ ፈች ነው አይደል? ማርክን ቤት ገብተሽ እንደዛው እህቱን አቅፎ የተነሳው ፈቶ ስትለቅሚ ማለት ነው። ዳኒን ቤት ገብተሽ እንደዛው ስትለቅሚ ማለት ነው። ይሄ ራሱ አንድ ስራ ፈች ነው ማለት ነው። ለስራሽ ለውሸትሽ ማለት ነው። ወይኔ እንደው ይሄ ነገር በአጠቃላይ ሚዲያ ላይ ባይለቀቅ ቪዲዮ ባይኖረው ኖሮ አንቺ እውነት ነገር ነው ብለሽ ትመሰክሪ ነበር። እኛ እኮ አይተነዋል። ከዳኒም የሰራችው ቪዲዮ አይተናል። ከረሙም የተሰራ ቪዲዮ አይተናል። ከማርክም ደግሞ ቪዲዮ የተሰራው አይተናል። ምንም የምታመጡ ነገር እኮ የለም። እዚህ ጋር የምታወሩት ሁሉ artificial ጉራ በኪስ ሌላ ነገር የለም ማለት ነው። አንድ የረባ ነገር ማይገኝባችሁ እናንተ ማለት ነው። Just እንደ ልጃችሁ ማለት ነው የሆናችሁ ቢጫ ቢጭ ነገር ናችሁ ማለት ነው። ልጃችሁ በአንድ ቀን አይደል በሜሪ የሸሸችው ከውስጧ አብርሽን እየፈለገች ትመታኛለች ብላ አይደል የሸሸችው። እናንተ ደግሞ እንደሷ ናችሁ ማለት ነው። ታውቃላችሁ ጎበዝ ካልሆነች ካልመጣች ነው እኔ ማደንቃት፣ ግን ተመልሳ ትመጣለች። ጥንቦች ማለት ነው።